ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። በአሜሪካ ስለሚመራው ድርድር አንዳንድ ሀሳቦች። ጸሐፊ ነጋሽ አብዱራህማን ከኒውዮርክ፣ ትርጉም በጃፈር ስዩም። ጊዮን መጽሔት ቁጥር 167 ጥር 2014 ዓመተ ምህረት። እንደ መግቢያ፣ ኢትዮጵያ ውስጥ ያለውን ግጭት ለማቆም በአሜሪካ የሚመራ ድርድር እየተካሄደ መሆኑ ግልጽ ሆኗል። እንዲህ ያለው ድርድር ሁለት ግዙፍ የስልጣን ባለቤቶችን ይፈጥራል። በፈጸመው ወንጀል ጸጸትን የማያውቅ የህወሓት ስብስብ ወይንም በተለያየ ስም የተቀመጠ ህወሓትን የሚመስል ቡድንንና የተዳከመ ማዕከላዊ መንግስትን። ይህን እቅድ ለማሳካት በጦርነቱ ጉዳት ያስተናገዱትን የአማራ ክልልና የኤርትራን መንግስት ከሂደቱ መነጠልን ይጠይቃል። ይህም የቻይናን የምስራቅ አፍሪካ የበላይነት አዳክሞ ለአሜሪካ የአጭር ጊዜ ጥቅም ይሰጣል። ለኢትዮጵያና ለቀጠናው ግን ቀውስን የሚፈጥር የረጅም ጊዜ አለመረጋጋትና የተጋላጭነት ቀመር ነው። የታህሳስ 29ኙን ምሽት የስብሃት ነጋና ሌሎች የህወሓት ከፍተኛ አመራሮች ከእስር በድንገት መለቀቅ፣ በጠቅላይ ሚኒስትር አብይ አህመድና በአሜሪካው ፕሬዝዳንት ጆሴፍ ባይደን በኩል የተደረገው የስልክ ውይይት፣ በአሜሪካ መንግስት የተሰጡ የተለያዩ መግለጫዎች፣ የኦሉሴጉን ኦባሳንጆ የትግራይ ጉዞና ሌሎችም በህወሓትና በኢትዮጵያ መንግስት መካከል የነበረውን ግጭት በአሜሪካ መሪነት በድርድር ለማቆም እየተሰሩ ያሉ ስራዎችን የሚጠቁሙ ናቸው። በዚህም ሳቢያ የተለያዩ ጥያቄዎች ወደ አእምሯችን ይመጣሉ። ከአሜሪካ ግፊት በስተጀርባ ያሉ ምክንያቶች ምንድን ናቸው? የስምምነቱ ዝርዝርስ ምን ይመስላል? ማን ያሸንፋል? ማንስ ይሸነፋል? የባይደን አስተዳደር ድርድሩን ለማካሄድ ለምን ፍላጎት አሳየ? በአሜሪካ በምስራቅ አፍሪካ ላይ ያላት ፍላጎትስ ምንድን ነው? ስትራቴጂያዊ ጥቅምና ሌሎች። የአሜሪካ የውጭ ጉዳይ ፖሊሲ አርቃቂዎች በኢትዮጵያ፣ ኤርትራና ሶማሊያ መካከል አሜሪካ የማይቆጣጠረው ጥምረት ተቀባይነት እንደሌለው በግልጽ አሳይተዋል። ኤርትራና ሶማሊያ በጥምረት 4300 ኪሎ ሜትር የሚሸፍን በዓለም ላይ አሉ ከሚባሉ ስትራቴጂያዊ ቦታዎች አንዱ በሆነው አካባቢ የባህር ዳርቻ አላቸው። አሜሪካ ለቻይና ጥሩ ፍላጎት ያለው የሚመስለውን እንዲህ አይነቱን ጥምረት አስቀድማ መግታት ትፈልጋለች። የባይደን የውጭ ጉዳይ ፖሊሲና የብሔራዊ ደህንነት ተቋም ቁልፍ ሰዎች ኢትዮጵያን ለ3 አስርት ዓመታት ያህል ከገዙት ከህወሓት መሪዎች ጋር ያላቸው ግላዊ ግንኙነትን ጭምር እዚህ ጋር ማከል ያስፈልጋል። ሰብአዊ መብትን እንደ ማጥቂያ ፕሬዝዳንት ባይደን በአፍሪካ ቀንድ ጉዳዮች ላይ በመጠኑ ተሳትፈዋል። በዚህ ላይ ያለውን አስተሳሰብ በአሜሪካ የውጭ ጉዳይ ፖሊሲ ላይ አሻራ ለማሳረፍ ለሚጓጓው ታናሹና ግልፍተኛው አንቶኒ ብሊንከን ሰጥተውታል። ባይደን ቃለ መሐላ ከፈጸሙ ከረጅም ጊዜ በፊት አንቶኒ ብሊንከንና ጄክ ሱሊቫን፣ የአሜሪካ የውጭ ጉዳይ ሚኒስትርና የብሔራዊ ደህንነት አማካሪ ናቸው፣ ሚዛኑን ወደ ትግራይ አማጽያን እንዲያጋድል ለመጠበቅ የተነደፈውን የጣልቃ ገብነት ፖሊሲ አዋቅረዋል። ጦርነቱ በጀመረበት በቀናት ውስጥ በህዳር ወር መጀመሪያ ላይ ብሊንከንና ሱሊቫን በኢትዮጵያ መንግስት እየተፈጸሙ ያሉ ስለሚሏቸው የጦር ወንጀሎችና የዘር ማጽዳትን ያለ ገለልተኛ ማረጋገጫ ይጽፉ ነበር። የባይደን አስተዳደር 1000 የሚገመቱ መከላከያ የሌላቸውን ንጹሐን ዜጎች የታረዱበትን የማይካድራ ጭፍጨፋ የፈጸሙትን የትግራይ ዘር አጥፊዎች ድርጊት ተቃውሞ አያውቅም። በአማራና አፋር ክልል ላይ የደረሰውን አስደንጋጭ ውድመት፣ የሰው ህይወት መጥፋት፣ መደፈርና ሆን ተብሎ የተደረገ የንብረትና የኢኮኖሚ ውድመት፣ ያንን ተከትሎም በክልሎቹ ህይወትን ወደ ኋላ አስርት ዓመታት እንዲመልሱ ሲደረግም በዚህ ጉዳይ ላይ የአሜሪካ መንግስት ዝምታ መርጧል። አሜሪካኖቹ የሚከራከሩባቸው የሰብአዊ መብት ጥሰት ጉዳዮችን የሚያነሱትም ለነሱ ሲመች ብቻ መሆኑ ተደጋግሞ ታይቷል። የባይደን አስተዳደር በጥር 2014 ዓ.ም ስልጣን ከመጣ ጊዜ ጀምሮ ሰብአዊ መብትን እንደ ማጥቂያ መሳሪያነት ተጠቅሟል። የነደፉት እቅድ በአፍሪካ ቀንድ የአሜሪካን ምኞት ያደናቅፋል ተብለው የሚታሰቡትን ጠቅላይ ሚኒስትር አብይን፣ ኤርትራንና አማሮችን አጋንንት አድርጎ መሳል ነበር። የኢትዮጵያ መንግስት እውነታውን በተገቢው መንገድ ካለማቅረቡ ጋር ተዳምሮ የኦርዌላውያኑ አጋንንታዊን ስልት ሰርተዋል። አሁን ለውጭው ዓለም ወራሪው ህወሓት ተበዳይ ነው። በዓለም አቀፍ ማህበረሰብ ውስጥ በአማራና አፋር ህዝብ ላይ ስለተፈጸመው በቃላት ሊገለጽ የማይችል ወንጀልም ማንም አይናገርም። ሰብአዊ መብቶች ሲባል የሰብአዊ መብቶች በአሜሪካ የውጭ ፖሊሲ ትዕዛዞችን ከዋሽንግተን ለመቀበል አሻፈረኝ በሚሉ ሀገራትና መሪዎች ላይ በተደጋጋሚ ጥቅም ላይ የሚውሉ ማጥቂያ መሳሪያ ነው። ለምሳሌ ሳውዲ አረቢያ የሰብአዊ መብት ጥሰት ከሚፈጽሙ ሀገራት ግንባር ቀደሟ ነች። ከህግ ውጭ የሚፈጸሙ ግድያዎች፣ በወህኒ ቤት የሚፈጸሙ ማሰቃያ ቅጣቶች፣ በእስረኞችና በስደተኞች ላይ የሚፈጸሙ ኢሰብአዊ ወይም ክብርን የሚያዋርዱ የጭካኔ ወንጀሎች፣ ሀሳብን በነጻነት መግለጽና በፕሬሱ ላይ የተጣሉ ከባድ አፈናዎች በሳውዲ በየዕለቱ የሚፈጸሙ መደበኛ የመብት ጥሰቶች ናቸው። በዚህም ሳይገደብ ሳውዲ የገባችበት የየመን ጦርነትም በምድር ላይ ስለተፈጸመ ከባድ የጦር ወንጀል አይነተኛ ምሳሌ ነው። ላለፉት 7 ዓመታትም እየተናጠ ነው። የአሜሪካንን የጦር መሳሪያ በመጠቀም ከአረብ ሀገራት እጅግ ሀብታም የሆነችዋ ሀገር ከድሃ የአረብ ሀገራት አንዷን ለማጥፋት ጦርነት ገብታለች። ዩናይትድ ስቴትስ የማዕቀብ ወይም የዘር ማጥፋት ክስ ስጋት የለባትም። አዲሱ የአሜሪካ እሽክርክሪት። የመንግስት ለውጥ የለም። መንግስትን ማሽመድመድ ግን ይኖራል። የስርዓተ መንግስት ለውጥ እንደማይኖር ለጠቅላይ ሚኒስትር ዶክተር አብይ አህመድ ቃል የተገባላቸውም ይመስላል። ይሁን እንጂ መንግስትን ማኮላሸት ስርዓት ግን ይኖራል። የመንግስት ስርዓት መኮላሻ መገለጫዎች ታዲያ ምን ምን ናቸው? አሜሪካ በኢትዮጵያ መንግስት አንገት ላይ ገመዷን ካጠለቀች በኋላ ደረጃ በደረጃ የሚተገበሩት ክንውኖች እንደ አዳላጭ ቁልቁለት መንገድ ቀስ በቀስ ይዘው ገደል የሚገቡ ናቸው። እነኚህም በህወሓት ታጣቂዎችና በኢትዮጵያ መንግስት መካከል እኩልነትን የሚፈጥር የግዳጅ የተኩስ አቁም ስምምነት፣ ለህወሓት ታጣቂዎች መረጃና ሎጂስቲክ አገልግሎቶችን በመስጠት የሚታወቁት የውጭ ኃይሎችና የእርዳታ ድርጅቶች ወደ ትግራይ ያልተገደበ ጉዞ እንዲያደርጉ ሁኔታዎችን ማመቻቸት፣ ህወሓት የሚያደርሳቸውን ትንኮሳዎች ተከትሎ መንግስት ለሚሰጣቸው ወታደራዊ ምላሾች የውጭ አካላት ጣልቃ እንዲገቡ አሳማኝ ምክንያት ለመስጠት ሲባል በንጹሐን ላይ እንደደረሰ ጥቃትና የጅምላ ጭፍጨፋ አድርጎ ማቅረብ፣ በትግራይ ሰማይ የኢትዮጵያ አውሮፕላኖች እንዳይበሩ መከልከል፣ ያለዚያም በሰላም አስከባሪ ስም የውጭ ወታደሮችን በአካባቢው ማስፈር፣ በሀገሪቱ ከባባድ ቅድመ ሁኔታዎችን የሚጠይቁ የመልሶ ግንባታ እርዳታዎችን እንቁልልጭ ማለት ወይም በሌላ አነጋገር በሁሉም ደረጃ ኢትዮጵያ እርዳታ ከመስጠቷ በፊት ብቁ መሆኗን ማስመስከር አለባት እንደማለት ነው። በተጨማሪም የህወሓት መሪዎች የዘረፉት ሀብታቸው እንዳይወሰድ ዋስትና መስጠት፣ የህወሓት መሪዎች በሰሩት ወንጀል እንደማይከሰሱም እንዲሁ ዋስትና መቸር፣ አማራና ጎረቤት ሀገር ኤርትራን ማግለልና የሆነ ቀለበት ውስጥ ማስገባት። ይህ ደግሞ በኢትዮጵያ ውስጥ የብሔር የእርስ በርስ ክፍፍልን ከመፍጠሩ ባሻገር ከጎረቤት ሀገር ኤርትራ ጋርም የሚኖረውን ግንኙነት ያሻክራል። የተዳከመ ማዕከላዊ መንግስትን ፈጥሮ ከትግራይ ተቀናቃኞች እንዲሁም በሌሎች የክልል የጦር አበጋዞች ውጊያ በመጥመድ የበለጠ ማዳከም፣ በስተመጨረሻም ከምዕራባውያን የምግብ፣ የገንዘብና የሌሎች ቁሳቁሶች ድጋፍን የሚከጅል ጥገኛና የተዳከመ ማዕከላዊ መንግስትን መፍጠር ናቸው። ከኢትዮጵያ አንጻር የተሻለው ውጤት ምንድን ነው? እንደ አውሮፓውያን አቆጣጠር በ1991 ህወሓትን ወደ ስልጣን ለማምጣት የአሜሪካንን ተሰሚነትና ሀያልነት የተጠቀመው አሜሪካዊው አንጋሽ ኸርማን ኮኸን ብዙ ኢትዮጵያውያን መስማት የሚፈልጉትን በቅርቡ በትዊተር ገጹ ላይ አስፍሯል። ኢትዮጵያ ውስጥ ህወሓት የማይቀረውን የሚቀበልበት ጊዜ አሁን ነው። የአብይ መንግስት ከፍተኛ ወታደራዊ በላይነት አለው። የትግራይን ህዝብ ከከፋ ችግር ለመታደግ ህወሓት ህልውናውን ማቆም አለበት። አመራሩም ወደ ስደት መሄድ አለባቸው። የይቅርታ ስደት። ኸርማን ኮኸን ኢትዮጵያውያንን እንዴት ማታለል እንዳለበት በደንብ ያውቃል። እናም ይህን ሀሳብ የሰነዘረው ኢትዮጵያውያንን ወደ ተሳሳተ አቅጣጫ ለመውሰድና ስሜታቸውንና አስተያየታቸውን ለመለዋወጥ አስቦ ነው። ህወሓት እጁን ከሰጠ፣ ትጥቅ ከፈታና መሪዎቹም ከታሰሩ ወይም ከተሰደዱ ሁሉንም ያሳተፈ ብሔራዊ ውይይት ለኢትዮጵያ በርካታ ችግሮች መፍትሄ ሊያፈላልግ ይችላል። ግን ይህ የሚሆን አይመስልም። ህወሓት እንዲጠፋ ማድረግ የአሜሪካ ፍላጎት አይሆንም። አሜሪካ ዋና ዋና የህወሓት አመራር አባላትን ወደ ካናዳና መሰል ሀገራት ጥገኝነት እንዲያገኙ ማድረግ ትችላለች። ይህ አይነቱ እርምጃ ለህወሓት አዲስ ስም መስጠትን ተከትሎ ሊመጣ ይችላል። ነገር ግን ህወሓትና ርዕዮተ ዓለሙ የሚያመረቅዝ ቁስል ሆነው ይቀጥላሉ። በአሜሪካ አደራዳሪነት የሚካሄደው ድርድር ምናልባትም ትግራይን ከጥቃት መጠበቅን ያካተተ እቅድ ሊሆን ይችላል። ምናልባትም ከአየር በረራ ነጻ የሆነ ክልል ወይንም እንደ ወልቃይት በመሳሰሉ ቦታዎች ላይ የውጭ ኃይሎችን ማስፈርም ሊሆን ይችላል። የተዳከመው ማዕከላዊ መንግስት ኢኮኖሚያዊ ቀውሶችን በመፍታትና ከጊዜ ወደ ጊዜ እየጨመረ ለሚሄደው የክልል መንግስታትና ተያያዥ ሚሊሻዎች ጥያቄዎች ምላሽ ሲሰጥ በስራ ተጠምዶ እንዲቆይም ይሆናል። በዋና ዋና የልማት ፕሮጀክቶች ላይ ለመሰማራት የሚያስችል ጥንካሬና የመተላለፊያ ይዘት የማይኖረው ከመሆኑም በላይ ትልቅ ጥምረት ውስጥ ለመግባትም ከውጭ ኃይሎች ጋር በእኩል ደረጃ መደራደር ጥንካሬና ችሎታም አይኖረውም። አሜሪካ በኢትዮጵያ ላይ ያላት ፖሊሲ በአፍሪካ አህጉር ላይ የምትከተለው ፖሊሲ ቅጥያ ነው። በአፍሪካ የአሜሪካ የውጭ ጉዳይ ፖሊሲ በሁለት ምሰሶዎች ላይ የቆመ ነው። ምሰሶ አንድ፣ የአሜሪካን ዓለም አቀፋዊ የበላይነት ማስከበር፣ የአሜሪካ ፍላጎት በሰፊው ለምትቆጣጠረው ዓለም አፍሪካን መገልገያ ማድረግ ነው። ዩናይትድ ስቴትስ ከ September 11 ጀምሮ ሽብርተኝነትን የመዋጋት ስራ ላይ ተጠምዳ ቆይታለች። ለዚህም አፍሪካ አስፈላጊ በምትባለው በወታደራዊ የአሜሪካ ፖሊሲ ቅርጽ አንጻር ነው። በዚህ አውድ ውስጥ ጋዜጠኛውና ደራሲው ሃዋርድ ፍራንቼ እንደጻፈው አፍሪካ ይበልጡኑ ራቅ ተደርጋ እንደምትያዝ ወታደራዊና የጸጥታ ችግር ሆና ትታያለች ብሏል። አሜሪካ የአፍሪካ እዝ ወይም አፍሪኮም ፈጥራለች። አፍሪኮም የአሜሪካ ፖሊሲ በአፍሪካ ላይ ያለውን ወታደራዊ አደረጃጀት ያሳያል።
በነገራችን ላይ ካምፕ ሊሞኔር ተብሎ የሚጠራው በአፍሪካ ብቸኛው ቋሚ የአሜሪካ ጦር ሰፈር የሚገኘው በጅቡቲ ነው። የዩናይትድ ስቴትስ አዛዥ ጀነራል ዊሊያም ዛና ባሳለፍነው ህዳር በኢትዮጵያ ውስጥ ጣልቃ ገባለሁ ብሎ ያስፈራራውም ከዚህ ጦር ሰፈር ነበር። ከአፍሪኮም ጋር የማይተባበሩ የአፍሪካ ጦር ኃይሎች በጥርጣሬ ነበር የሚታዩት። ለምሳሌ የኤርትራ ጦር ለአሜሪካ መጠቀሚያነት ታስቦ ነበር። ነገር ግን ወዲያው ከውድድሩ ውጭ ሆኗል። እንደ አውሮፓውያን አቆጣጠር በ2013 የወጣው የዩኤስ ዘገባ የኤርትራ ጦር በታሪክ አስቸጋሪ በሆነው ክልል ውስጥ ጠቃሚ የአሜሪካ አጋር ሊሆን ይችላል፣ ሆኖም ግን ለወደፊቱ ለዩናይትድ ስቴትስ ከሚጠቅመው ጥቅም ይልቅ የበለጠ ችግር ሆኖ ሊቆይ ይችላል ሲል አስቀምጦታል። ከወታደራዊ ስጋቶች ውጪ አሜሪካ ከአፍሪካ ጋር የምታደርገው አዎንታዊ የንግድ ግንኙነት እንደ ዘይትና ማዕድን ባሉ አምራች ኢንዱስትሪዎች ዙሪያ ብሎም ከፍተኛ ዋጋ ያላቸውን እንደ አውሮፕላን ያሉ ቴክኖሎጂዎችን በመሸጥ ላይ ያተኮረ ነው። የአሜሪካ በጦር ኃይል ላይ ያተኮረ ስልት ሰፊ ከሆነው የቻይና ኢኮኖሚያዊና የመሰረተ ልማት እርዳታ ጋር ለመወዳደር እየታገለም ነው። ምሰሶ 2፣ የነጭ የበላይነት። እንደ አውሮፓውያን አቆጣጠር በ2014 የዋሽንግተን ፖስት ባወጣው አርዕስት የምዕራቡ ዓለም በተለይም አሜሪካ አፍሪካን እንደ ቆሻሻና በበሽታ የተወረረች ቦታ አድርጎ የማየት ረጅም እና አስቀያሚ ባህል አላቸው ብሏል። በአሜሪካ ፖሊሲ አውጪዎች ብሎም ጋዜጠኞች አስተሳሰብ አፍሪካ ባሉታዊ መነጽር ነው የምትታየው። ይህም በሁሉም ቦታ መጥፎ ዜናዎችና አደጋዎችን መመልከት ይቻላል። ቀጭን እውቀትና ውስን የፖሊሲ ልምድ ያላቸው ሰዎች የአሜሪካን ዲፕሎማሲ እንዲቀርጹና እንዲመሩ ጥሪ የሚቀርብበት ብቸኛው የዓለም ክፍል አፍሪካ ነው። እንደ ቦኖ፣ ጆርጅ ክሉኒና ቤን አፍሌክ ያሉ ተዛማጅነት የሌላቸው ታዋቂ ሰዎች ያለቦታቸው በአፍሪካ ፖሊሲ ተጽዕኖ እንዲኖራቸውም ይደረጋል። ትራምፕ የዲፕሎማሲያዊን ጭንብል አውልቆ የአፍሪካ ሀገሮችን የመጸዳጃ ጉድጓድ ሀገራት ነበር ያሏቸው፣ ለዛም ወቀሳ ደርሶባቸው ነበር። ኪሲንጀር የደቡብ አፍሪካ ነጮች ካሉበት ንቅንቅ አይሏትም ብሎም ነበር። ሬጋን አፍሪካውያንን ዝንጀሮዎች ብሎም እንደተጠራቸው አይረሳም። ከግል ጭፍን ጥላቻ በዘለለ ዩናይትድ ስቴትስ ከአፓርታይድ ደቡብ አፍሪካ ጋር በድብቅ የሚሰራና የሚረዳ የዘረኝነት ዓለም አቀፍ አጀንዳ መሪም ነበረች። ባጭሩ በዘር ላይ የተመሰረተው የአሜሪካ ፖሊሲ በአፍሪካ ላይ እንደሚከተለው ሊጠቃለል ይችላል። 1፣ ስደተኞችን አትላኪብኝ። 2፣ በሽታዎችን ወደ ባህር ዳርቻዎች አታምጭብኝ። ብሎም ኦሚክሮን የተሰኘውን የኮቪድ ዝርያ መገኘቱን ተከትሎ በደቡብ አፍሪካ ተጓዦች ላይ በባይደን የተጣለው ምክንያት የለሽ የጉዞ ማዕቀብና ክልከላ። 3፣ አሸባሪዎችን አትፈልፊ። አሁን ወደ ኢትዮጵያ እንመለስ። አሜሪካ የህወሓት ታጣቂዎች አበረታችና የነፍስ አባት ሆና ቆይታለች። በመሆኑም የግጭቱ አካል ሆና ስለቆየች ገለልተኛ አስታራቂ ልትሆን አትችልም። ታዲያ አሜሪካ አደራዳሪ የሆነችበት ስምምነት ምን ሊሆን ይችላል? ከ1991 በላይ አርቃችሁ መመልከት አያስፈልግም። በ1991 በዩኤስ አማላጅነት የተደረገው ድርድር አናሳ ጥቂት ቡድን ወደ ስልጣን እንዲመጣ አስችሏል። በህዝባዊ ወያነ ሓርነት ትግራይ ህወሓት መልክ ወደ 3 አስርተ ዓመታት የሚጠጋ አምባገነንነትና ዘረፋንም አስከትሏል። ይህ ስርዓትም ለአሜሪካን ፍላጎት በሚገባ አገልግሏል፣ ጠቅሟል። ነገር ግን በኢትዮጵያውያን ላይ በቁሳዊም ሆነ በስነ ልቦናዊ ሁኔታ ከባድ ጉዳት አምጥቷል። ህወሓትም ራሱን ብዙ የውጭ እርዳታና የብድር ገንዘብ ለመዝረፍ በቅቷል። አመራሮቹ ቢጠሯቸው የማይሰሙ ዲታዎች ሆነዋል። የኢትዮጵያ ህዝብ ተጎድቶ ሀዘኑና ጠባሳውን ይዞ ቀርቷል። ኢትዮጵያውያን እነዚህን የህልውና አደጋዎች እንዴት መቋቋም ይችላሉ ታዲያ? 1፣ አንድነትን በማጠናከር። የኢትዮጵያ አመራር፣ ተቃዋሚ ፓርቲዎችና ዲያስፖራዎች በጋራ ሆነው የተገኘውን አንድነት ለማጠናከር ዘወትር ጥረት ማድረግ ይኖርባቸዋል። 2፣ የሚዲያ አካላት አስፈላጊነት በእውነተኛ መረጃ አስደግፎ ለዓለም አቀፉ ማህበረሰብ የኢትዮጵያን አቋም ማንጸባረቅ። ይህን ለማድረግ መንግስት የኢትዮጵያን ጉዳይ ፍትሐዊነት ዓለምን ለማሳመንና አሉታዊ ትርክቶችን ለመቀልበስ በሚገባ የተደራጀ የሰለጠነ የሚዲያ ኃይልን መምራት ይኖርበታል። 3፣ መልሶ ግንባታ። ሁሉም ኢትዮጵያውያን በተለይም በዲያስፖራ የምንገኙ ወገኖች ህወሓት የአማራና የአፋር ክልሎች ላይ እያደረሰ ያለውን ውድመት ለመመከት የገንዘብና የቁሳቁስ ድጋፍ ማድረጋችንን መቀጠል ይኖርብናል። 4፣ የ No More እንቅስቃሴና የፓን አፍሪካ ትግልን ማጠናከር ናቸው። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ በአሜሪካ ስለሚመራው ድርድር አንዳንድ ሀሳቦች በሚል ርዕስ በነጋሽ አብዱራህማን ተጽፎ በጃፋር ስዩም የተተረጎመውንና በጊዮን መጽሔት ቁጥር 167 ጥር 2014 ዓ.ም ለንባብ የበቃውን ጽሑፍ አስደመጥናችሁ። ስለተከታተላችሁን አመሰገን። ሰላም።